Obboleettiin hadhooti wajjin dhalata akka kee kana. Aliyyi lakki, Aliyyi lakkiftu, Aliyyi.
ራስ በራስ መንግስት እየፈለግን እኛው ደግሞ ከሱ የባሰ እዚህ እናመጣለን። ምን ነው ልባችሁ ደረቀ እንዴ? ጠቆረ እንዴ? ምን ብለን በምን ቋንቋ እናስረዳ? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የሪጃል ቱቢ ተከታታዮች፣ አልሐምዱሊላህ የኛ ሰላም ነኝ። ግን ሰላም ባይኖርም እኛ ሰላም ነኝ እንላለን። ሰላም የሚያሳጣ ብዙ ነገር መጥቷል። ዛሬ ግን እንግዲህ ይኸው በጣም ተናድጄ ነው የመጣሁት። እስኪ ለመጀመሪያ አንቺ የምታወሪ ነገር አስተላልፊና እኔ ወደ ጉዳይ ይገባለሁ። ጭንቅላቴ አሳበድኝ ዛሬ።
ኢንሻአላህ ዛሬ የመጣንበት ምክንያት ያው ፊት ለፊቱ ርዕሱን አይታችሁታል። ኢንሻአላህ አሁን እንዳለ ሚዲያ ስለ ሳኡዲ ስለ ሳኡዲ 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 እንላለን እንጂ ሳኡዲ ሳይሆን እኛ ኢትዮጵያኖች ላይ ነው ችግራችን ያለው። የሳኡዲ መንግስት ላይም ሳይሆን የሳኡዲ አረቢያንም አገር ላይ ሳይሆን እራሳችን ላይ ነው ያለው። ትናንትና አንድ እህታችን አጠር ያለ ቪዲዮም እናሳያቸዋለን። ያው just ያው ለሰውየው ከደረሰው ልመክረው መተን ነው እንጂ እንደዚህም የልጅቷን ቪዲዮ እሱ እንደለቀቀው እኛም መልቀቅ ለኛ አላህ አይፈቅድልንም።
አይዋ ዛሬ የው በወንድማችንና በእህታችን በኩል የተፈጠረው ነገር ይዤላችሁ መጥቻለሁ። ኢንሻአላህ ይሄ ደግሞ ምን እንደሆነ እናንተ እዛ ሲደርሱ ቪዲዮ share አድርጉና እንደዚህ ሰው እስኪ እንደዚህ ሰው ከራሳችሁን ውረዱ ውረዱ። እንደዚህ ሰው እንዴት እንኖራለን? ስደት ለወጣን ለመጀመሪያ እኛ ስደት የወጣን ለራሳችን አላማ፣ ለቤተሰባችን፣ ለዘመዶች ዘመድ አዝማዶቻችን ነው፣ ለአገራችን ለውጥ ነው የመጣን። ይሄ ሁሉም ረስተን ሌላ ነገር ውስጥ ሌላ ነገር እየሰራን ነው ያለ። ይሄ ደግሞ ይሄ የሚያሳፍር አሳፋሪ ነገር፣ ከአሳፋሪ ነገር አንድ ሲጠፋ የኢትዮጵያዊ ሙሉ ስም እየጠፋው ነው ያለው። አዑዙ ቢላሂ ሚነ ሸይጣን ረጂም። ሸሪዓችን የማይፈቅድ ነገር በአንድ ሰው በእንደዚህ ሰው በእንደዚህ ነገር ሰው እየሞቱ ነው ያለውት። ለሕፃን ራሱ ልባቸው ራህራሪ ያጣ ለምንድን ነው? ለእንደዚህ ነገር ነው። ለእንደዚህ ቆሻሻ የተሰራው ነው። ግን ብዙ ሚዲያ ላይ አይታችኋል ብዬ አስባለሁ። ዛሬ የመጣሁት በእህታችንና በወንድማችን በኩል እነሱ መካከል የተሰራበት ነገር ላይ እናንተ ሊያካፍል ነው የመጣሁት። እናንተ በደንብ ስሙ። ይሄ ቪዲዮ እስከ መጨረሻ ሰምታችሁ አይታችሁ ሀሳባችሁ ያለው comment ስር አስቀምጡና እኔ ደግሞ ከ comment ኣችሁ ስር አይቴ አንዳንድ ነገሮችም ከዚህ አውጥቼ ስለምሰራ እናንተም ለኔ ጥንካሬ ትሆናላችሁ፣ እኔ ደግሞ ለእናንተ ድምፅ መሆን ይቀጥላለሁ ማለት ነው። እሺ እስኪ ለመጀመሪያ የወንድማችን ነገር ሊያወራ። ወንድማችን ዛሬ አንድ ሴት አቅም የሌላት ሴት ላይ እንደዚህ ነገር ሰርቶበታል። ሴት ማለት አቅም የሌላት ነው። መላ ቢኖራትም ሁሉም ነገር በእንትን በጭንቅላት ነገር ቶሎ ትንሽ ነገር ሰርቶ ብታመልጭም አቅም የላትም። አቅም ደካማ ናት። እጁም ጠምዝዞ እንደዚህ አስሮት እሱ ላይ ራሱ እሱ ደግሞ እኔ ያንተ ኒካ ሐላል ነው እያለች እንደዚህ አታደርገኝ ሲሉ ራቆቱን አስቀምጦ ራቆቱን አቆሞ ማሳየት ምን አስፈለገ? ካላስፈለገ እሷ ካልፈለገ ከለስ አንድ ጥፋት ሰርታለች። ጥፋት ከሰራች በኋላ ደግሞ ሚቀጣው አላህ ነው። እሱ አላየውም፣ ደርሶበታል። ከደረሰበት በኋላ ደግሞ የፈለገው ነገር ቅጣት ይውሰድ እንበል። ቪዲዮ ቀርጾ አዱንያ ላይ መልቀቅ ለዓለም ማስራጫት ምን አስፈለገ? ሸሪያችን ይሄ ነገር ይፈቅዳል ትፈቅዳለች እንዴ? ወይም የራሱ ሸሪያ ለብቻ አለው። ይሄ የማንም ሃይማኖት የማይመለከት ነገር ነው። አንደኛ። ሁለተኛ ደግሞ ለስማችን ለመጀመሪያው ራሱ እኛ እንደ ውሻ ታይተናል። የመጨረሻው ደግሞ አይናችን ያዩበት ቦታ እንደ ሊገደልና አሳፋሪ ነገር እኛ ላይ እንደ ሊሰራበት አሳይቷል። ሱብሃንአላህ። ግን ይሄ ቪዲዮ ያወጣ ሰውየም በጣም አሳፋሪ ሰው ነው።
አንዴ ተሰራ። ግን እሱ ራሱ ሊሆንም ይችላል። እኔ አላወኩም። እኔ ግን እሱ ነው ብለ አላስብም። ወይም ለሚያውቁ ሰዎች አሰራጭቶ እሱ አውጥቶ ይሆናል ብዬ አስባለሁ። እንደዚህ ግፍ፣ እንደዚህ አይነት ስራ ታይቶ የማላቅ፣ እኛ ራሳችን ብንሰራ አረቦች ለምን እንደዚህ ያደረጉን፣ እንደዚህ የሆንን፣ ብዙ ግፍ የኛ ላይ ተሰራ፣ ህፃናቶች አለቁ፣ የማላቆች ነገር ለምንድን ነው የምንጫወት ታዲያ? ጨዋት ምን ጥቅም አለ? ለእኛ ምንም ትርጉም የለም። ለእነሱም ያው ትርጉም እንደሌለ ያውቆት እንደፈለገ በእግራችሁ በጫማ እየረገጡኝ ነው ያለሁት። ይሄ ነገር ደግሞ ለእኛም ለራሱም ለልጁም እንደዚህ እየሰራ ሰውም ለማንም አይበጅም። ከዚህ የባሰ ከውሻ ታች እንድልናይ አደረጋችሁ ዛሬ። በጣም አዝኛለሁ ለእናንተ እንደዚህ እየሰራችሁ ሰዎች በጣም አዝኛለሁ። ግን ማሻአላ ተባረከላ አንድ የሚያስደስት ነገር ደግሞ አለ። ግን አንድ ሰው ላይ ግፍ ሰርቻለሁ አመልጣለሁ ምናምን የለም። ልጁም የራሱም እንደራሱ አይነትም ግፍ አግኝቷል። ግን እኔ ይሄም አልደግፍም፣ ያስደስተኛል እንጂ አልደግፍም። አንድ ልጁን ጥፋት ጠፍቷል። ልጁ የፈለገ ነገር ሰርቷል። ከሰራ በኋላ ደግሞ የራሳ እንደራሱ ጥፋት ለምን ይገባል ብለው በቢላ ራሱን መፋቅ፣ በእንትን ማድረግ፣ social media ላይ ማውጣት እንደዚህም ከኛ አይጠበቅም። ራስ በራሳችን እየተጨራረሰን ነው ብለው ያስባሉ እንጂ ሌላ ባዳዎች እንደዚህ ብለው አያስቡም። እንደዚህ የሚያደርግ ሰው ለኛ ምን ይበጃል፣ ለኛ ምን ይጠቅማል ብለው ያስባሉ። እናንተ ግን ይሄ ነገር ምንም እየገባችሁ አይደለም። ጥፋታችሁ እየጨመረ፣ ጥፋታችሁ እየባሰ፣ እኛ እንዳልሰራ እያደረጋችሁ፣ እንደውም ትንሽ ትንሽ የቀሩ ከመያዝ የቀሩ ሰዎች በኋላ ደግሞ እነሱ ራሱ ጥፋት የለም ብለው የሚያዝኑ ሰዎች እንዳላዝኑ አደረጋችሁን ዛሬ። ምን ነው አንድ ሰው ከአንድ ጥፋት አይማርም እንዴ? አንድ ሰው ለአንድ ሕፃን እንትን አይልም እንዴ? አዝንም? ራሪነት የተባለ ነገር የለም። ሁሌ ከጥፋት፣ ሁሌ በስማችን ጥፋት፣ በስማችን ሌላ ሀገርም ሌላ ዜጋም እንደሚጠሩኝ እኛም ያው ስናይ የራሳችን ጥፋት ያው የጨመረ ነው የመጣው እንጂ የቀነሰ እየመጣ አይደለም። እሺ እንዴት አረቦችን እንደዚህ ያደረጉኝ፣ እንደዚህ ተደረገ፣ ከሀገራችሁ ውጡ አሉ፣ ከሀገራችሁ አንድ ነገር እንዳትቀምሱ አሉ፣ ከሀገራችሁ ለውጥ እንዳታገኙ አሉ። አረ አንልም ካሁን በኋላ። እኔ በበኩሌ እነሱ ጥሩ ነገር ለኛ ሆኑ እንጂ እኛ ነው ጥሩ ነገር ለእነሱ አልሆነም እንጂ እነሱ ምንም ነገር ጥፋት የለውም። እንደዚህ እየሰራን እንደዚህ ራስ በራሳችን ላይ እየተጫወተን እስኪ ና አንድ እስኪ አንድ አስተላልፍ እስኪ፣ ነገ ማንተም የው እንደዚህ ነገር ካየው ለድንገት እንትን ነገር እንዳይደርስብህ የው ልጄ ራሱ ለእናንተ ሊያስተላልፍ መጥቷል። በለው አንድ ነገር። የው ግፋችን እየጨመረ እየመጣ ነው። ምን ትላለህ እስኪ? እንደዚህ ነገር አይን ያንተ አይን እንዳይ ብዬ ዱዓ ያደርጋለሁ እንጂ ምን ልበለው? ሱብሃንአላህ። እናት አለን፣ ምስት አለኝ፣ እህት አለኝ። እንደዚህ እናቃጥላለን፣ እንደዚህ እንገርፋለን። እሺ ምን አገኘው ልጁ? ጥቅሙ ምን አገኘው? ከሰውና ከአላህ ምንም ነገር አላገኘም። ከሰውም የው እንደዚህ ኢየሱስም እንደዚህ ቆሽሾ እንደ ውሻ ታይቶ ያንተ ሐላል ነኝ፣ ያንተ ኒካ አለኝ፣ እንደውም ሌላ ጥፋት ካለኝ እንደዚህ እንዳታረገኝ፣ የፈለክ ከባድ ነገር ቢኖርም እንደዚህ ነገር እኔ ላይ እንዳትሰራ እያለች ሱብሃንአላህ ሱብሃንአላህ። ምን አይነት ሰው ነው? ምን አይነት ሰው ነው? ትለብሳለህ? ምን አይነት ሰው ነው? ዛሬ እንደዚህ ነገር አሳየኝ አላህ ሱብሃንአላህ። ከዚህ የባሰ እንዳይመጣ፣ ከዚህ የባሰ እንዳይመጣ ዱዓ ያርጉለት፣ ዱዓ ያርጉለት ሀገራችን። የሀገራችን ራሱ እሷ እየተበታተነች እያለች ሁሉም ነገር በራስ በራስ መንግስት እየፈለግን እኛው ደግሞ ከሱ የባሰ እዚህ እናመጣለን። ምን ነው ልባችሁ ደረቀ እንዴ? ጠቆረ እንዴ?
ምን ብለን በምን ቋንቋ እናስረዳሽ? ኢትዮጵያዊ መቆሸሽ ከሆነ፣ በቆሻሽነት ሁሌ የሚታይ ከሆነ፣ እሺ ማን ነው ጥሩ ሰው ብሎ ከመሬት የሚያንሳልን? እኛ ራሳችን አቆሽሸናል፣ ራሳችን ጥለናል። ምን እንደሆነ ራሳችን አላወቀንም። ኢትዮጵያዊ በፊት እንደዚህ አይደለም። ሌላ ሌላ ብሔር ታቅፎ የተቸገረ ያበልቶ ራሱ እንደዚህ ማድረግ ታዋችሁና ያልተቸገረ ደግሞ አብሮ በፍቅር ኖሮት ነው የምናውቀው። አባታችን እንደዚህ ነው ያስተማሩን፣ እንደዚህ ነው ያሳያችሁን። እኛ ይሄ ፍቅር እምዬ ኢትዮጵያ የት አደረገን? እምዬ ኢትዮጵያ የት ጠፋች? አሁን ኢትዮጵያ እየተባለን ራሱ ኢትዮጵያዊ ነኝ ብለን ማውራት ራሱ እያሳፈረን ነው። ጉዳችን ሁሉም በየቀኑ እየወጣ ነው። ጉዳችን ያልታየ እየታየ ነው። ሱብሃንአላህ፣ አላህ ይነጅበልን እንደዚህ ነገር መስራት። በአላህ ብላችሁ በአላህ እንላለን። ሌላ ነገር ሌላ የምታመልኩም በሌላው እስኪ ለምኑ። እንደዚህ የሚያደርጉ ሰዎች እስኪ ተቆጥቡ፣ እስኪ እጃችሁን አሳርፉ፣ እስኪ ጭንቅላታችሁን አሰሩ። እሺ ልጄ፣ የው ልጄ ራሱ የው ቆንጆ ቆንጆ ነገር ልበስ ብሎ ያመጣል። እንደዚህ ጥሩ ሰው ሆኑ። የው በልጅነቱ አስተምሮ ጥሩ ጥሩ ነገር። አሁን በልጅነቱ ያልተማረው ነው እንደዚህ አባቱና ቤተሰቡ ሁሉም እያቆሸሸው ደግሞ አገራችን እያቆሸሸው ያለው እንደዚህ ሰው ነው። በጣም እኔ ያፈርኩት፣ በጣም ማያትም ማውራትም የው አቅቶኛል። ኢንሻአላህ ይሄ ቪዲዮ share አድርጉና ከዚህ የበለጠ እንዳይመጣ እያለን ዱዓይ ብቻ ነው የምናደርገው። አቅማችን ድምጽ መሆን ብቻ ነው። ድምጻችን ደግሞ እንደ ጥይት ነው። የምታውቁ ከሆነ እንደ ጥይት፣ ጥይት አንድ ሰው ከመታ ወይም ጭንቅላቱ ከመጣ አፈርሶ ነው የሚወጣ እንጂ ምንም አያስተርፍም። ለምን ይሞታል በጥይት የተመታ ሰው። እንደዚህ ነው። ድምጽ ይሁኑ ያላችሁበት ቦታ እንደዚህ ነገር እንዳይደገም። በቃ ይብቃን፣ ቆሻሻ ይብቃን። ጥሩ ነገር እንስራ። በጥሩ ነገር ሀገራችን ይጠራ። በጥሩ ነገር እስኪ ወደፊት እንሁን። ወደ ያላ ቀርተናል። በፊት የኛ ስም ነቢያችን ሰለላሁ ዐለይሂ ወሰለም የነጃሺ ጊዜ እንደሁም የው ሌላ ሃይማኖት እየሆነ የራሱ ሃይማኖት ያልሆነ ራሱ በጥሩ ሁኔታ ነው የተቀበለው። ይሄ ነው ያስተማሩኝ፣ ጥሩ ነገር ነው ያስተማርን። እንደዚህ እንሁን። ይሄ የዛሬ ቪዲዮ ይሄ ይመስላል። በሚቀጥለው ቪዲዮ ደግሞ ከዚህ የበለጠ ጥሩ ነገር ሰምተን።